ኤችለር ዋትሰን ተጽፎ በመንግስቱ ወልደ ማርያም ከተተረጎመው ብልጭታ ከህሊና ማህደር ከተሰኘው መጽሐፍ ላይ አንድ ታሪክ ይዘን ቀርበናል። አርኖልድ ቤነት። ማለዳ ስትነሱ ልብ በሉ፣ ከሀብት ሁሉ የሚልቀው 24 ሰዓታት የእናንተው ናቸው። በለንደን ከተማ ከእጅ ወደ አፍ የሆነ ገቢ በሚተዳደርበት ወቅት አርኖልድ ቤነት አንድ ህልም ነበር፣ ስመጥር ደራሲ የመሆን። ከዚያ ግቡ እንዴት እንደሚደርስም ነጋ ጠባ ያሰላስል ነበር። ራሱን በሚገባ እየመዘነና ለዚያ ሙያ የሚያበቃውንም መሠረታዊ እውቀት ባለሰለሰ ጥረቱ አካብቶ እንደተመኘው ሁሉ ደራሲ የሚባልበት ጊዜ መጣ። ጊዜ የሕይወት ክቡር አስኳል፣ ጊዜ ከምንም የምትበልጥ የሕይወት ደም ስር እንደሆነች ተገንዝቦና እያንዳንዷን ሰዓት እንዴት እንደሚያጠፋት መዝግቦ ጊዜውን በሚገባ በመጠቀሙ ራሱንም ለተነሳበት ዓላማ በማስገዛቱ ነበር ህልሙ የሰመረለት። ከማይነጥፈው ብዕሩ በየጊዜው የሚያፈልቃቸው ጽሑፎቹ ጠረጴዛውን እስከ ማጣበብ ደረሱ። ብሩህና አመርቂ የሆነ የደራሲነት ዘመኑ በጋለ መንፈስ ተያያዘ። ጊዜን በአግባቡ መጠቀም ልምድ አድርጓልና እንደውም ጊዜ እየተረፈው የስዕል፣ የሙዚቃና የቲያትር ዝንባሌዎቹን ለማዳበርና መንፈሱን ለማደስ ጓደኞችም ለማሰባሰብ ቻለ። ታዲያ እንዲህ ያለውን የሕይወት ዳገት ወጥቶ ታዋቂነቱን ባስመሰከረ ማግስት እንዴት ይህን ሁሉ ማድረግ ትችላለህ? ጊዜስ ከየት ታገኛለህ? የሚሉ ጥያቄዎች ይጎርፉለት ጀመር። ጊዜ ከየት ታገኛለህ? ይህን ጥያቄ መስማት አርኖልድ ቤነት ያበሳጨው ነበር። ጊዜ ከየት ታገኛለህ የሚሉት ፈሊጥ ይላል በመገረም። ሁሉም ሰው እኩል ጊዜ አለው፣ 24 ሰዓታት። ለአንዱ አይበልጥ ለአንዱ አያንስ። ልዩነቱ የሚመነጨው ከአጠቃቀም ውድነቷን ተገንዝቦ እያንዳንዷን ሰዓት በዋዛ አለማባከን። ሰዎች ገንዘባቸውን በበጀት መልክ እንደሚይዙት ሁሉ ጊዜያቸውንም ለምን በበጀት መልክ አይጠቀሙበትም ይል ነበር መልሶ መላልሶ። በዚህ ነጥብ ላይ ቢጽፍ እንደሚበጀው አርኖልድ ቤነት አንድ ቀን ወሰነ። ይህን በአእምሮ ሲያጉላላ የቆየውን ነጥብ በወረቀት ላይ ለማስፈር ጊዜ አልወሰደበትም። የጽሑፉንም ርዕስ በ24 ሰዓታት እንዴት መኖር እንደሚቻል አለው። ጊዜ ለገለጻ የሚያዳግት የህልውና ጥሬ ዕቃ ነው። ጊዜ ካለ ሁሉም አለ። ያለ ጊዜ ምንም ነገር አይኖርም። ማለዳ ስትነሱ ልብ በሉ። በፋብሪካ የማይመረቱና የሕይወት ደም ስር የሆኑ 24 ሰዓታት አሏችሁ። ከማንኛውም ሀብት ይልቃሉ። ሌባ አይሰርቃችሁ። ማንም ከሌላው በበለጠ ወይም ባነሰ መጠን አይደርሰውም። በጊዜ ዓለም ውስጥ የጊዜ ከበርቴ በመሆኑ የአእምሮ ባለጸጋነትንም ለማካበት የበቃ ማንም የለም። ጊዜ ለጠቢባን አንዲት ትርፍ ሰዓት አትለግስም ወይም ከሌላ አትቀንስም። ውድ ጊዜያችሁን እንዳሻችሁ አባክኑት፣ ምንጩ አይደርቅባችሁ። ጊዜ መበደር አትችሉ። ስለዚህ ዕዳ እንገባለን ብላችሁ አትስጉ። ነገን ቀርቶ የምትቀጥለውን ሰዓት እንኳን በቅድሚያ ማግኘት አትችሉምና አይዟችሁ። በየዕለቱ 24 ሰዓታት የሕይወት ጥሪታችሁ አድርጋችሁ ከእነርሱ ጤንነት፣ ፍስሐን፣ ሀብትን፣ እርካታን፣ ክብርና የመንፈስ ልምላሜን ገብዩ። ደስታ ያቺ ልትጨብጧት የምትጣጣሯት የሕይወት ፍሬ መሠረቷ ጊዜ ነው። የየዕለቱን 24 ሰዓታት በገቢነት መዝግቦ እንዳስፈላጊነቱ በወጪነት በትክክል መመደብ የማይችል ሰው ሕይወቱን ያበላሻታል። ካለን በላይ ጊዜ ከቶንም ሊኖረን አይችልም። ሁሌም የሚኖረን ይሄው ብቻ ነው። በ24 ሰዓታት እንዴት መኖር እንደሚቻል በሚለው ድርሰቱ አርኖልድ ቤነት የተመኘውን መልእክት በሚገባ አስተላልፏል። ሰዎች የጊዜን ዋጋ በተለይም ከመደበኛው የሥራ ሰዓት ውጭ ያለን ጊዜን በአልባሌ መንገድ ከማባከን ይልቅ በጠቃሚ ተግባር ላይ መዋል አስፈላጊነቱን በጥራት አስገንዝቧል። ይህ ጽሑፍ በጊዜው ተወዳጅ እንደነበረ ሁሉ ዛሬም ወዳጆችን እያፈራ ነው። ምክንያቱም አንዲት ትርፍ ደቂቃ እንኳን የለኝም ወይም ጊዜ የት ተገኝቶ እያሉ ለሚያክተመትሙ ተፈላጊውን ምላሽ ይሰጣል። ጊዜ ለማንም እንደማትሰወር በየዕለቱ ወርቃማ ሰዓታት በሁሉም ሰው እጅ እንዳለ ያረጋግጣል። ስለዚህ ከእነርሱ ደስታና እርካታን መገብየት የእያንዳንዱ ፋንታ ነው። ምን ብልህ ብትሆን ነገን አታውቅም፣ እቅጩን ድባቧን አጉልታ አትስልም። እናም ዛሬን አትናቅ በመሆን ዳተኛ አይታይምና ከእንግዲህ ዳግመኛ ይላል ኦማር ካያም። በዛሬዋ ዕለት ጀንበር ወጥታ እስከምትጠልቅ ሁለት ወርቅ ሰዓቶች እያንዳንዳቸው በ60 እንቁ ደቂቃዎች እየተንቆጠቆጡ ጠፍተውብኛል። አግኝቶ ላመጣልኝ ወረታውን አልከፍልም፣ ለዝንተ ዓለም አምልጠውኛልና ብሏል ሆራስ ማን። ብሩህ ቀን ሲወለድ ተመልክቶ ጎህ ሲቀድ እስኪ ልብ በለው፣ ሳትጠቀምበት ከእጅ ላይ ሊያመልጥህ ነው። ከዘላለም ማኅፀን ይኸው ቀን ተወልዷል፣ ጨለማን ተክቶም ከዚያው ይመለሳል። ገና በውል ሳይሰርጽ ወደ አይነ ልቦና ጥሎ ይሰወራል፣ አይመጣ እንደገና። ብሩህ ቀን ሲወለድ ተመልከት ጎህ ሲቀድ እስኪ ልብ በለው፣ ሳትጠቀምበት ከእጅህ ሊያመልጥ ነው ብሏል ቶማስ ካርላይል። ላኦ ደግሞ ሌሎችን ድል የሚያደርግ በእርግጥ ጎበዝ ነው፣ በራሱ ላይ ድልን የሚቀዳጅ ግን በኃያልነቱ ከማንም ይልቃል ይላል። በመጨረሻም ዊልያም ሼክስፒር የአጉል ማወላወል አደገኝነቱ በእጅ ያስገባነውን ድል አድርገን በወቅቱ አስነጥቆን ያልፋል ፍርሃት በመምጣቱ ይላል።